እግዚአብሔር I think ቁም ነገረኛ አምላክ ስለሆነ በቁም ነገር ይናገራል። ለሚናገራቸው ነገሮች ግን በጣም ጥንቃቄ ያስፈልጋል። ስለዚህ በአንድ ጆሯችሁ አድምጡን፣ በሌላ ጆሯችሁ ደግሞ ስሙን። ማድመጥ cost አያደርግም፣ ዋጋ አያስከፍልም። እኔን እየሰማችሁ መኪና ሲሄድም ልታዳምጡ ስለምትችሉ፣ መስማት ግን cost ያደርጋል፣ ዋጋ ያስከፍላል። መስማት ማስተዋልን ይጠይቃል። ቅድምም ጌታም እንደተናገረን፣ ስለዚህ በማስተዋል እንድትሰሙን ነው የምንፈልገው። እኔም ዶክተር ማሙሻ መዝሙር 27 just ለጅማሬ እንዲሁ በዛ ብጀምር ጥሩ ነው ብዬ ስላሰብኩኝ ነው። መዝሙር 27 ላይ ሙሉ ምዕራፉ አናየውም፣ ግን ጥቂት ቁጥሮችን ብናይ በጣም ጥሩ ነው። የድሮ መጽሐፍ ቅዱስ አይታችሁ ከሆነ ሳይቀባ የዳዊት መዝሙር ነው የሚለው። Quite interesting። እነዚህ በመገለጥ የተጻፉ አይደሉም፣ በ inspiration የተጻፉ አይደሉም። በኋላ ሰዎች ያካተቷቸው ናቸው፣ ግን በጣም ቁልፍ ሀሳቦች ናቸው። ግን እና ይቺ ሀሳብ ብትይዙልኝ በሁለት ነገስታት መካከል ልዩነት ለማምጣት ፈልጌ ነው። አንዱ በንጉሥ ሳኦል መካከልና ሁለተኛው ደግሞ በንጉሥ ዳዊት መካከል ያለውን ልዩነት ለማምጣት ፈልጌ ነው። ንጉሥ ሳኦል ሳይቀባ፣ which is አንደኛ ነገሥት ምዕራፍ 9 ቁጥር 4 ማየት ይቻላል። እና ምዕራፍ 9 በሙሉ ብታዩት የእሱ ታሪክ አለ። በዛ ቦታ ላይ ስታዩት ሳይቀባ ንጉሥ ሳኦል በልቡ ሲመኘው የነበረ፣ ሲቋምጠው የነበረ ነገር፣ የእሱ የልቡ ፍላጎት ምንድን ነው ቢባል፣ ልቡ የተያዘበት ነገር አህዮች ፍለጋ ነው የወጣው። ከመጀመሪያው አህዮች ፍለጋ ነው የወጣው። የሚገርመው ነገር ንጉሥ ዳዊት ግን ሳይቀባ ሲመኘው የነበረ በልቡ ጥንስስ ሀሳቡ፣ የልቡ ምኞት፣ ናፍቆት ምንድን ነው ቢባል ቁጥር 4 ተመልከቱ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርንም ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ ካለ በኋላ ቁጥር 8 ላይ ተመልከቱ። አንተ ፊቴን እሹት ባልክ ጊዜ እነሆ ፊትህን እሻለሁ ካለ በኋላ ልቤም አንተን አለ ነው የሚለው። ሳይቀባ የዘመረው መዝሙር ነው ይሄ ብያለሁ ቅድም። የልቡ ናፍቆት ከጠዋቱ መጀመሪያ ወደ ምንም ነገር ከመምጣቱ በፊት የነበረው ናፍቆት ምንድን ነው ቢባል፣ የሚገርመው ነገር የእግዚአብሔርን ፊት ማየት መጀመሪያ። የሚገርመው ነገር ጅማሬያቸው እንደዚህ ነው፣ ፍጻሜያቸውም exactly እንደዚህ ነው የሆነው። ትክክል በዚህ መልክ ነው የጨረሱት። ንጉሥ ሳኦል እግዚአብሔር ንቄሃለሁ፣ ከንግስናህም ደግሞ ሽሬሃለሁ፣ ከዚህ በኋላ ፊትህም ላይ አልፈልግም። እንዳውም ሳሙኤል፣ ነቢዩ ሳሙኤል ሊጸልይ ሲፈልግ፣ ስለሱ ሊማልድ ሲፈልግ አትጸልይ፣ እኔ አልሰማህም እስኪል ድረስ እግዚአብሔር ፈጽሞ የተመረረበት ነገር ምንድን ነው ቢባል ንጉሥ ሳኦል በጀመረበት ነው የጨረሰው። አህዮች ፍለጋ በወጣበት መጀመሪያው፣ ሲደመድምም የሰቡ አህዮችን፣ የሰቡ እንስሶችን ለራሱ አስቀርቶ፣ ሳስቶ greedy ስለነበር፣ ስስታም ስለነበር በዚህ ምክንያት በአህዮች ነው የደመደመው። ንጉሥ ዳዊት ግን የሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ እንደሚገኘው ንጉሥ ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ነው። በጀመረበት ነው የጨረሰው። ስለዚህ እኔ ዝም ብዬ ሳስብ፣ ማለት ዝም ብዬ ሳስብ፣ ይቅርታ አድርጉልኝ፣ አሁን እዚህ ላይ ትምህርትም አህያ ነው፣ ከአህያ ይሻላል። ገንዘብም አህያ ነው፣ ንብረት አህያ ነው፣ ቤት መስራትም አህያ ነው። እሱ ከሆነ ወደ እግዚአብሔር ቤት፣ የእግዚአብሔርን ቤት ለማገልገል እሱ ከሆነ motive ኣችሁ የመጣችሁበት፣ አህያ ፍለጋ ከሆነ የወጣችሁት፣ ፍጻሜያችሁም እንደዚህ ነው የሚሆነው። ከአህያ ባልተሻለ ሁኔታ ነው የምትደመድሙት። ነገር ግን ከመጀመሪያው ጀምሮ እንደ ዳዊት የእግዚአብሔርን ፊት የሚፈልግ ልብ ካላችሁ ግን ፍጻሜያችሁ እንደዛው ፊቱ እንዳያችሁ ነው የምትጨርሱት። So it really matters። ስለዚህ እኔ ለማጠቃለል ይችን ሀሳብ ለማጠቃለል በ devotion መልክ ነው ያመጣሁት። ከእግዚአብሔር እጅ ይልቅ የእግዚአብሔርን ፊት ፈልጉ ልላችሁ እፈልጋለሁ። ከእግዚአብሔር እጅ ይልቅ የእግዚአብሔርን ፊት ፈልጉ። የእግዚአብሔር እጅ ፈላጊ በጣም ብዙ ነው።
ዓለማዊ ከተማ መሀል ላይ፣ ሐዋሳ ከተማ ላይ አቆማችሁ ምን ልጸልይልህ ትፈልጋለህ ብትሉት I can assure you የእግዚአብሔር እጅ ነው የሚፈልገው። ብዙ ነገር ነው የሚጠይቃችሁ። ደስ ብሎት ሊነግራችሁ ይችላል። የእግዚአብሔር እጅ ፈላጊ በጣም ብዙ ነው። የእግዚአብሔር ፊት ፈላጊ ግን በጣም ጥቂቶች ናቸው። የሚገርመው ነገር እሱ፣ የሚያሳፍረውም እሱ፣ ያውም ደግሞ በእግዚአብሔር ቤት ያለ ነው። ያውም ደግሞ አገልጋዮች የተባልነው፣ መሪዎች የተባልነው ሰዎች እኛ ከእግዚአብሔር ፊት ይልቅ የእግዚአብሔር እጅ ፈላጊዎች ነን። I think ቅድም hammer አድርጎታል ዶክተር ማሙሻ፣ ከዚህ በላይ መናገር አይቻልም። ስለዚህ ላጠቃልለውና ከእግዚአብሔር እጅ ይልቅ የእግዚአብሔርን ፊት ፈላጊዎች ብትሆኑ I think ዘመናችሁ በመልካም ጀምራችሁ በመልካም መጨረስ ያስችላችኋል ብዬ አስባለሁ። ይህን ካልን እንግዲህ ወደ ሀሳባችን እንሄድና ቅድም ያልናቸው ነገሮች ነበሩ። ያልነው ነገር ምንድን ነው? አራት አይነት ደረጃዎች አሉ አልኩኝ። አራቱ ደረጃዎች ምንድን ናቸው? በሰው ውስጥ ያለው በአንድ መሪ፣ በአንድ ፓስተር፣ በአንድ አገልጋይ፣ ምንም አይነት የሙሉ ጊዜ አገልጋዮች ሆኑ መሪዎች ሆኑ it doesn't matter፣ ግን ጸጋችን እየጎደለ መምጣቱ የምናውቅባቸው indicative የሆኑ ነገሮች አሉ። ይህንን ማሰባችን በጣም ጥሩ ነው። የመጀመሪያው ደረጃ ላይ ስንመጣ I think ያኔ ቆም ብለው በሙሉ እንትናችን መለወጥ አለብን። አለበለዚያ እየሳትን እንሄዳለን። ሁለተኛው ደረጃ ላይ እንመጣለን። የመጀመሪያው ምንድን ነው ያልነው? Inaccessible ይሆናል ነው ያልነው። ፈጽሞ ተፈልጎ የማይገኝ ሰው መሆን እንጀምራለን። እና ሁሉ ነገር በቃ ምን ልበላችሁ፣ ሩጫ ነው፣ ከቤት ስብሰባ ነው፣ አገልግሎት ነው፣ ስብከት ነው፣ ምንድን ነው። ስለዚህ በመሀል ላይ በቁም ነገር ልንይዛቸው የሚገቡ አንኳር የሆነ value system ኣችን እንጥላለን። ቤታችን ጥለን ማገልገል እንጀምራለን። ልጆቻችን ጥለን በማለዳ እንወጣለን። ልጆቻችን ተኝተው እያሉ ማታ ስንመለስ already ተኝተዋል። የልጆቻችን አይን ሳናይ ወራት ያልፋል፣ ዓመታት ያልፋል። እና የሚገርመው ነገር formative age ደግሞ የመጀመሪያዎቹ 6 ዓመታት ናቸው። አገኛችኋቸው አጣችኋቸው ልጆቻችሁ የመጀመሪያዎቹ 6 ዓመታት ናቸው። Formative age እንላቸዋለን። ዋና የሚቀረጹበት፣ ብዙ ነገራቸው የሚቀረጽበት እድሜ ካለ የመጀመሪያዎቹ 6 ዓመታት ናቸው። በነዛ 6 ዓመታት ያጣችኋቸው ልጆች፣ ፍቅራችሁን አጥተው ያደጉ ልጆች እልካችሁን የሚያስጨርሱት መቼ ነው? Teenager ኦች ሲሆኑ። ያኔ አሳር አይበሏቸው፣ ባህሪያቸው ይገለባበጣል። በእናንተ ላይ በኃይለ ቃል መናገር ይጀምራሉ። ቤታቸው መቀመጥ አይፈልጉም። ከእናንተ በረው መጥፋት ነው የሚፈልጉት። 12ኛ ክፍል እንደጨረሱ አሜሪካ እንደሚደረግ I think እዚህም የተለመደ ይመስለኛል። 18 ዓመታቸው ሲሞላ አሜሪካ ከቤት ይወጣሉ። ጨርሶ ልጆች አብሯቸው መኖር አይፈልጉም። መብታቸውም ነው እና በሕግም ደግሞ ይፈቀድላቸዋል። በዚህ ምክንያት እንትን ይሆናሉ። ስለዚህ inaccessible ከመሆን፣ ለቤታችሁ ከመጥፋት I think መመለስ፣ በአጭር ቃል፣ I don't know፣ ኃይለኛ ቃል ነው። ከእብደታችሁ ተመለሱ። Really ባለማስተዋል ከምታደርጓቸው ነገሮች ተመለሱ። ወደ ቤታችሁ ተመለሱ። ጥላችሁት የሄዳችሁት ቤት እንደገና መሰራት አለበት። ቢያስፈልግ እኔ ባደኩበት ህብረተሰብ ባል በሚስቱ ላይ በደል ቢበድል፣ አመፅ ቢሰራ፣ በምንም ተአምር ቢሞት ይቅርታ አይጠይቅም። ይቅርታ ከጠየቃት ግን ሚስትየይቱ ከመደንገጧም በላይ ወላጆቿ ጋር ትሄድና ይሄ ሰውዬ ያገባሁት ባል ይሁን ሴት ይሁን እኔ አላቅም፣ ምክንያቱም ይቅርታ ጠይቆኛል ብላ ታለቅሳለች ማለት። ሁለተኛው ደግሞ ባልየው ለሚስቱ ያለው ፍቅር ሊገልጽ ከፈለገ የዱላው ብዛት ነው የሚገልጸው። አልመታትም ማለት ልቡ ወደ ሌላ ሴት ሄደዋል ማለት ነው። ስለዚህም ደግሞ ትሄድና ወላጆቿ ጋር እሪ ትላለች። እኔ ሰውዬ አንድ ሳምንት አልፎኛል፣ አልመታኝም፣ አንድ ቀን መቶኝ አያውቅም። ስለዚህ ምናልባት ሌላ ሴት ሳይወድ አይቀርም ብላ በወላጆቿ ፊት እንትን ታደርጋለች። ወደ ሽማግሌዎች ይጠራል። የአገር ሽማግሌ መድረስ ማለት ፍርድ ቤት መሄድ ይቀላል። በእኛ አካባቢ በጣም ከባድ ነው። አገር ሽማግሌ ቀረብክ ማለት መጨረሻ የሞት ሞት ነው። ማንም ሰው ሊሄድበት የማይፈልግበት ነው። ምክንያቱም በጣም ጥበበኞች ናቸው እና ያቀርቡታል። አንተ ምን ሆነሃል? እስከ ዛሬ ድረስ አንድ ሳምንት አልፎሃል አሉ ምናምን ይባላል። ከዛ ሰውየው ባካችሁ እኔ እርሻ በዝቶብኝ፣ በዚህ ወጥቶ በዚህ ገብቶ ንግድ በዝቶብኝ ይቅርታ አድርጉልኝ፣ በቃ አይለምደኝም ይልና ተመልሶ ሄዶ እንደገና መምታቱን ይቀጥላል። እና እንዲህ ነው ያደግኩት ማለት በዚህ አይነት ህብረተሰብ።
ማለት እኔ ከተማ ነው ያደግኩት፣ ገጠር ነው የሚደረገው የነበረው፣ ነበረ ብያለሁ። አሁን የለም፣ ነበረ ብያለሁ። በድሮ ዘመን ነው። እሺ፣ አሁን እንዳለ እንዳትቆጥሩ ማለት እና ስለዚህ ምርጫ አለኝ ማለት ምርጫዬ ምንድን ነው? ወይ በባህሌ መገዛት፣ ስለዚህም ደግሞ ቅድም እንዳልኩት መንገድ መሄድ አንድ መንገድ ነው። እና ሁለተኛው ግን ይሄ supra culture የሆነ፣ የባህሎች ባህል የሆነ ይሄ የእግዚአብሔር ቃል ይገዛኛል ካልኩኝ ግን አካሄድ ሌላ። ስለዚህ የማደርገው ነገር ልንገራችሁ። ሳጠፋ፣ ስበድል እኔ መባ እግር ላይ፣ ልጆቼም እግር ላይ ተንበርክኬ እግራቸውን እየሳምኩ እያለቀስኩ ይቅርታ ጠይቃቸዋለሁ። Family business meeting የምንለው አለ። በየጊዜው የምናደርገው በአንድ ወር፣ በየወሩ ወይም በ2 ወር ወይ በ3 ወር አንድ ጊዜ የምናደርገው ነው። ከ3 ወር በላይ አይሄድም። ያ family meeting ምንድነው? የ devotion ጊዜያችን አይደለም። የእግዚአብሔር ቃል የምናጠናበት ጊዜ አይደለም። የጸሎት ጊዜያችን አይደለም። ይሄ critical evaluation የምናካሄድበት ነው። እርስ በርሳችን ራቆታችን የምንወጣበት ጊዜ ነው። ያን ቀን ማንም ሰው ሊናገረኝ የማይችለው ነገር ማን ነው የሚናገረኝ ቢባል እመባና ልጆቼ ናቸው። ራቆቴን ያወጡኛል። Literally ራቆቴን ያወጡኛል። 80%ቱ አብዛኛውን ጊዜ 80፣ አሁን እናንተን ለመደለል ብዬ እኔ አልናገርም። እንደዚህ ጌታን አልተማርኩትም። እኔ ክርስቶስ እንደሱ አላውቅም። So I'm saying the truth. 80%ቱ እኔ ነኝ ማጥፋ። ማጥፋቴ ሲገባኝ፣ ሲወቅሱኝ፣ መንፈስ ቅዱስም ሲወቅሰኝ፣ you know what I do? እግራቸው ላይ ወድቄ ይቅርታ ጠይቃቸዋለሁ። ያኔ ከሕፃንነታቸው ወራት ጀምሮ ባይለምዱት አሁን አመራር ላይ ናቸው እነዚህ ልጆች። መሪ አይጠየቅም ወደሚል ነገር ነው የሚመጡት። መሪ ይቅርታ መጠየቅ አይገባውም ብለው ወደ ማሰብ ነው የሚመጡት። ከልጅነታቸው ወራት ስለለመዱት ግን አሁን እንዴት የመሰለ የአመራር ጸጋ እንዳላቸው ልታምኑ አትችሉም። Potentially በጣም ትልልቅ ስራ መስራት የሚችሉ ሰዎች ናቸው። ስለዚህ የምልላችሁ ነው፣ በዓመታት መካከል የተቆሳሰላችሁት ነገር ካለ go back፣ ሚስቶቻችሁ ልጆቻችሁን ሰብስባችሁ ይቅርታ መጠየቅ፣ እግራቸውም ላይ ወድቃችሁ ይቅርታ መጠየቅ በጣም ጥሩ ነው ብዬ ነው የማስበው። ከዚህ ጉባኤ ምን ይቅር ቢባል ቤተሰብ መስተካከል አለበት። መጀመሪያ ቤታችን ሳንሰራ፣ እንዳውም መዝሙር 101 ላይ ቁጥር 2 ዳዊትም አለ፣ ዳዊት በቤተሰቤ መካከል እኔ በቅንነት እሄዳለሁ ብሎ ተናገረ። ቁጥር 2 ላይ። ቁጥር 6 ላይ እግዚአብሔር ይህንን ይቀበልና እንደ ኢኮ እንደ ገደል ማሚቶ፣ እንደ ገደል ማሚቶ ያስተጋባና ቁጥር 6 ላይ ምን አለ እግዚአብሔር? በቅንነት የሚሄድ እርሱ ያገለግለኛል አለ። አንተ በትንሿ ቤትህ በቅንነት ለመሄድ ፈለግክ፣ እኔ ደግሞ በትልቁ ቤቴ እሾምሃለሁ አለ። Mind you፣ ትንሿ ቤትና ይሄ ትልቁ የእግዚአብሔር ቤት የተገናኘ ነው፣ የተቆራኘ ነው። ልትለያዩት አትችሉም። ትንሿ ቤታችሁ exercise ያላደረጋችሁትን ነገር አደባባይ ላይ መጥታችሁ በእግዚአብሔር ቤት exercise ለማድረግ አይቻልም። አመራር በመሰረቱ ቤት ካልሰመረ የትም ቦታ ሊሰምርላችሁ አይችልም። 2008፣ 2009 crisis ሆነ። ዓለም በሙሉ ተተራመሰ። ብዙ company ዎች ተዘጉ፣ ከሰሩ። አስገራሚ የሆነ ትዕይንት ነው የታየው በአሜሪካ ምድር። ዓለም በሙሉ affected ሆነ። Okay፣ ይህ እኮ ከሆነ በኋላ ጥናት ተደረገ። የእነዚህ ትልልቅ company ዎች አሉ የሚባሉ በዓለም ላይ company ዎች CEO ዎቹ ለብቻቸው ጥናት ተወሰደ። ሲወሰድ የሚገርመው ነገር እነዚህ ሰዎች፣ የሚገርመው ነገር ሁሉም 100% ከቤታቸው የማገጡ፣ ከትዳራቸው ውጭ የማገጡ ሰዎች፣ በዝሙት የወደቁ ሰዎች፣ ትዳራቸውን ያፈረሱ ሰዎች፣ ልጆቻቸውን የበተኑ ሰዎች ሆኑ። ቤታቸውን መግዛት ስላልቻሉ፣ መምራት ስላልቻሉ company ዎቻቸውን መምራት አቃታቸው። It's very much connected። ቤቱን መምራት የማይችል ሰው አገርን አስተዳድራለሁ ብሎ ማሰብ አይቻልም። ፍጹም አይቻልም። በምንም ተአምር የትኛውን company ልትመሩ አትችሉም ቤታችሁን ካላስተካከላችሁ። የእግዚአብሔር ጉባኤ ያክል ነገር ቤታችሁ ካልተስተካከለ በምንም ተአምር ልትመሩ አትችሉም። አመራራችሁ ቤት justified መሆን አለበት፣ በውጭ ያለው አገልግሎት እየሰመረ እንዲሄድ ካስፈለገ። ስለዚህ እሱን ብናስብ ጥሩ ነው። ያልናቸው ነገሮች አሉ። I think ይበቃኛል። ወደ እንትኑ እንምጣና፣ ወደ ሰሚናሩ እንምጣና በዛው ላይ እየቀጠልኩ ሄዳለሁኝ እና በእግዚአብሔር ቤት ውስጥ አመራራችን የተበላሸ እንደሆነ የሚያሳዩ ምልክቶች አሉ። ሶስት ትልልቅ ምልክቶች አሉ። እነዚህን ምልክቶች I think መስማቱ በጣም ጥሩ ነው ብዬ አስባለሁ። ሶስት ነገሮች አሉ። አገልግሎታችን መበላሸቱ፣ crisis ውስጥ መሆኑ፣ ችግር መኖሩ የሚያሳዩን ሶስት ምልክቶች አሉ። አንደኛው ምልክት absence of character formation፣ የባህሪ ለውጥ በመሃላችን ሳይኖር ሲቀር፣ ባህሪያችን ጎርባጣ ሲሆን፣ እንደ እሾህ የሚዋጋ ሲሆን፣ ሰዎችን ብዙ ጊዜ የሚያስበረግግ ሲሆን፣ ጠባያችን አልጨበጥ ሲል፣ ሰዎች ከኛ ጋር መስራት ሲያቅታቸው፣ አብረውን በአንድ ኮሚቴ መቀመጥ ሲያቅታቸው፣ ግፊያ ስናበዛ፣ ቃላችን እንደ ጭንቁር ሲባላ፣ ያኔ የቤተክርስቲያን crisis እንዳለ በደንብ አድርገን ማስተዋል አለብን። Absence of character formation አንዱ ምልክቱ ነው። ቤተክርስቲያን እየወደቀች መሆኗ ምልክቱ ይሄ ነው። መሰዳደብ ሲመጣ፣ መጠላላት ሲመጣ፣ you know what፣ እኔ አሁን ዝም ብዬ ሳስብ፣ ይቅርታ አድርጉልኝ፣ አሰራራችሁን አላውቅም እኔ ፓስተር። ስለዚህ አሰራር በማወቅ የምናገር እንዳይመስላችሁ፣ እኔ አሰራራችሁን አላውቅም። በሽማግሌዎች በፓስተሮች መካከል ያለውን ግንኙነት እኔ አላውቅም። የሚገርመው ነገር ግን the one thing that you have to know፣ የእግዚአብሔር ቤት አሰራር የ majority voice አይደለም፣ የብዙሃኑ ድምፅ አይደለም። አንድ የእግዚአብሔር ሰውም በመሃል ላይ ሊያመጣ የሚችለው መንፈሱ በመረዳት discern አድርጎ የሚናገረው ነገር ካላደመጥን የእግዚአብሔር ቤት ስራ ሊበላሽ ይችላል። ሁለተኛው ምልክቱ በእግዚአብሔር ቤት ውስጥ discord and conflict ሲበዛ፣ ብዙ ግጭት፣ አለመግባባት፣ መራራ የሆነ መንፈስ በመሃላችን ሲገባ፣ ልባችን እየተራራቀ ሲመጣ፣ መንፈሳችን አልጣጣም ሲል፣ ይህ ክቡር የሆነ የእግዚአብሔር መንፈስ በእኛ ውስጥ ማደሪያ dwell እንዲያደርግ ሳንፈቅድለት ስንቀር፣ ባይተዋር ስናረገው፣ ባለፈው ነግሬያችኋለሁ። ዮሐንስ ወንጌል ምዕራፍ 10 ቁጥር 22 ላይ ፈሪሳውያን፣ ሰዱቃውያንና ጸሐፍት በቤተ መቅደስ ውስጥ ገብተው ያመልኩ ነበር ይልና ኢየሱስ ግን በሰለሞን ደጅ መመላለሻ ይመላለስ ነበረ ይላል። የሚያመልኩት ውስጥ ናቸው፣ የሚመለከው ውጭ ነው። እንደዚህ አይነት ironical የሆነ ነገር፣ የማይገባ ነገር በመሃላችን ሊፈጠር ይችላል። እያገለገልነው ስብሰባም እያካሄድን ልባችን እየተሻከረ ሲመጣ ግን ከስብሰባችን ጌታ sneak out እንዳያደርግ እፈራለሁ። ከጉባኤያችን መካከል እንዳይወጣ ነው የምፈራው። እንዲህ አይነት ነገር ከባድ፣ ስለዚህ መጠንቀቅ ይኖርብናል። ሶስተኛው lack of accountability ነው። ተጠያቂነት የሌለው ህይወት መኖር ስንጀምር፣ ሽማግሌዎችም ለፓስተሮች ተጠያቂ መሆን ሳይፈልጉ ሲቀሩ፣ ፓስተሮችም ለሽማግሌዎች ተጠያቂ መሆን ሳይቀሩ ሲቀሩ፣ ወንጌላውያን እንደፈለጋቸው መፋነን ከጀመሩ፣ ነቢያትም እንደፈለጋቸው እንደመሰላቸው accountable መሆን ሲያቅታቸው ለተናገሩት ነገር ምንም ጊዜም ቢሆን scrutinize መደረግ አለባቸው። ይሄ supra culture የሆነ ቅድም ያልኩትን ይሄ የእግዚአብሔር ቃል ነው። ሰውን ሁሉ መመርመር ያለበት የትኛውም ትንቢት ቃል ከዚህ በላይ ሊሆን አይችልም። I cannot imagine any prophecy፣ ከዚህ በላይ የሆነ ትንቢት ቃል የለም። ሁሉ የትንቢት ቃል በዚህ መመርመር አለበት። ይሄ ቃል ባለስልጣን አይደለም፣ አስቡ፣ ስልጣን ነው። It's an authority። ለዚህ ስልጣን የማይገዛ ጸጋ የጸጋም ስጦታ አገልግሎትም የለም። ግን መገዛት ሲሳንን፣ accountability ሲጠፋ ያኔ በመሃላችን ብዙ ችግር እንደተፈጠረ ማሰብ አለባችሁ። እሺ፣ ወደ ሌላ ሀሳብ እንሂድና ለማደግ፣ እግዚአብሔር ቤት ለመለወጥ እና በህይወታችን transformation እንዲኖር፣ ለውጥ እንዲኖር እንዲረዱን አራት ትኩረቶች ቢኖሩን በጣም ጥሩ ነው እላለሁ። አራት አይነት የትኩረት አቅጣጫዎች ቢኖሩን። Mind you፣ ነሐሴ ሊመጣ ነው አይደለም? ነሐሴ next week ነው የሚሆነው። ምንድን ነው? ጳጉሜ፣ አዲሱ ዓመት ሊመጣ ነው። በድሮ ዘመን እኮ በኦርቶዶክስ ቤተክርስቲያን ሌሊት ሌሊት እኛ ህፃናት ሆነን ያው ወላጆቻችን ሲያደርጉት የከረሙ ነው፣ ወንዝ እየሄድን እንታጠብ ነበር።
I think ነገሩ ሲጀምር እኮ መንፈሳዊ ነገር ይመስለኛል። ዝም ብዬ ስገምት ነው፣ የኔ ግምት ነው፣ ልሳሳት እችላለሁ። ሲጀምር አመቱ በሙሉ ይዤው የመጣሁትን ግሳንግስ ታጥቤ ወደ አዲሱ ዓመት መተላለፍ ፈልጋለሁ ነው፣ ናፍቆት ነው። I think የልባቸውን ምኞት ነው ይመስለኛል። እኛም ራሳችንም ሱባኤ እንገባለን ብዙ ጊዜ እና ጥሩ ነው መግባታችን። ግን ደግሞ ስለ አዲሱ ዓመት ስታስቡ ግን has to be concrete የሆነ የተጨበጠ ፕላን ከሌላችሁ ዓመት አለፈ ዓመት መጣ እንዲሁ ሲሽከረከር ነው የሚሄደው። ስንት ዓመታት አሳለፍን አሁን ለምሳሌ። ስለዚህ አራት አይነት የትኩረት አቅጣጫዎች ቢኖሩን፣ አንደኛ developmental focus፣ በግል ህይወታችን ለማደግ፣ መንፈሳዊ ብስለት ውስጥ ለመግባት፣ በእግዚአብሔር ህላወት ውስጥ ተገኝተን ጠፍተን ለመገኘት ልበለው። የእግዚአብሔር ህላወት ቀላል ነገር አይመስለኝም። የዛሬ 51 ዓመት ለአገልግሎት የተጠራሁበት ጊዜ እስከ ዛሬ ድረስ ይታየኛል። በመንግስት ስራ ላይ ነበርኩ። ስሰራ ውዬ እራት በልቼ ቶሎ መተኛት አለብኝ ብዬ ወደ 2 ሰዓት ያክል ቤት ገባሁ። ሆቴል ነው የያዙልኝ የነበረው መንግስት፣ ሆቴል ውስጥ ነበርኩ። በዛን ጊዜ ገብቼ ለመጀመሪያ ጊዜ ጌታን ከነ ክብሩ፣ ከነ ግርማ ሞገሱ፣ the majestic voice እዛው ቆሞ አገኘው። ገብቼ መሬት ላይ ልውደቅ፣ ተንበርክኬ ልጸልይ፣ ተዘርሬ ልጸልይ፣ እኔ አላቅም። ሙሉ ሌሊት narrate አደረገ ጌታ፣ ራሱን ገለጠ። What a majesty! እንዴት አይነት እጹብ ድንቅ የሆነ ክብር፣ እንዴት አይነት የመሰለ ውበት፣ እንዴት አይነት የመሰለ ጽድቅ። ያ የነበርኩበት ሆቴል electrified ሆነ፣ ጨርሶ ተለወጠ። የማውቀው አይነት ሆቴል አልሆነም፣ ጨርሶ ሌላ ዓለም ሆነ። ሙሉ ሌሊት ሰማሁት። እስከ ዛሬ ድረስ በሕይወቴ እየተከናወኑ ያሉት ነገሮች ያኔ ነው የሰማሁት። በሙሉ map up አደረገልኝ። የሚሄድበትን መንገድ በሙሉ አሳየ። 1983 አልረሳም። ነፍሴ ተጠማች። ቅድም ዶክተር ማሙሻ ትናንትም ሲመኘው፣ ለራሱ ሲመኘው እንደነበረ ተመኘው። እኔ ምንድን ነኝ አልኩት ጌታን ማለት እኔ I just want to know፣ ህላወቱን ነው የፈለኩት። ስለምንም ነገር አይደለም። አገልግሎት እየሄደ ነው ያለው፣ እየሰመረ ነው ያለው፣ ብዙ ነገር እየሆነ ነው ያለው። ግን cycle ኡ መበጠስ አለበት አልኩኝ። Somewhere somehow ክፍሌን ዘጋሁ። Secretary ዋ ነገርኳት፣ ቦርድም ነገርኳቸው፣ አልመጣም አልኳቸው። አንድ ሳምንት ዘጋሁ፣ ጾምና ጸሎት። እሺ ሆስቴል ነበር ፕሮፌሰር ዝናቡና። 1983 November አስገራሚ የሆነ ነገር ሆነ። በዛ ሌሊት፣ ሙሉ ሌሊት ጌታ ከነክብሩ ተገናኘ እንደገና ለሁለተኛ ጊዜ። በፍጹም ልረሳው አልችልም። ያ majestic የሆነ ፊቱ፣ ያ ጸጋ የተሞላበት፣ ጥበብ የተሞላበት፣ እውቀት የተሞላበት አነጋገሩ ፍጹም ልረሳው አልችልም። ሙሉ ሌሊት እንደገና ተመልሶ narrate አደረገልኝ። ጥሪዬ የእረኝነት ጥሪ እንደሆነ ግን ደግሞ ለአንድ አጥቢያ እንዳልተጠራሁ በስፋት አሳየኝ። የሚሄድበትን መንገድ በሙሉ፣ ዓለማትን በሙሉ አሳየኝ። የዓለማት ሪጅኖች በአይኔ ሄጄ የማላቃቸው አገሮች ለመጀመሪያ ጊዜ ያየኋቸው በዛን ጊዜ ነው። አየሁ፣ narrate አደረገልኝ። ገረመኝ በጣም። ምስክር እንዲሆኑ ለጥሩ ወርቅና አይን አለም የሚባል ወንድም ነበር። ለሁለቱ ነገርኳቸው። አለፈ። ተመልሼ እንደገና 1995 አሜሪካ ሄድኩኝ። ሲያትል አብያተ ክርስቲያናት በሙሉ ይኸው West ያሉት አብያተ ክርስቲያናት ከብዙ state ኦች መጡ። 12 state ኦች ይሆናሉ። ሲያትል ነበር የተደረገው። ላገለግላቸው ጋበዙኝ። ሆቴል ይዘውልኝ ነበር። ከ airport ተቀበለኝ፣ ምሳ በላኝ። ከዛ በቃ እራት እንብላና በኋላ ከተማውን አሳይሃለሁ አለኝ። አይ፣ እኔ ከተማ አንዴ ካየሁኝ ይበቃኛል። ከተሞች በሙሉ አንድ አይነት ናቸው። ይህን ያክል ለውጥ አያመጣም። ስለዚህ እኔ room ኤ ነው መሆን የምፈልገው አልኩት ማለት ነው። እግዚአብሔር ይባርከው። እሱም ታዘዘ። Room ኤ ሆቴል አድርሶኝ ሄደ። ወደ ክፍሌ ሄድኩ። I still remember to the day, 1995 July በሬን ስከፍት ጌታ ከነክብሩ እዛ ላይ ቆሞ አየሁ። አስገራሚ የሆነ majestic የሆነ ውበት፣ ይሄ ነው የማይባል፣ ታይቶ የማይጠገብ። ሌሊቱ በሙሉ አደርኩ። ማለት ተንበርክኬ ይሁን flat ሆኜ ይሁን ወድቄ ይሁን I have no idea። የማስታውሰው ግን ያ የሆቴል room በእንባ ተሞልቶ ነበር። ብዙ ውሃ የፈሰሰ ነው የሚመስለው። አደርኩ። ተመልሶ አንድ ቀን ውስጤ እንትን ሆነ፣ ናፈቀ፣ ጓጓ። I just want to see him። ሴራ ማድሬ እያለን ከፓሳዴና 5 ዓመት እዛ ነው፣ 6 ዓመት የኖርኩበት ከተማ ነው ሴራ ማድሬ ማለት LA። እና መባና ልጆቼን አስፈቀድኩኝ። እኔ guest house ሄጄ መሰንበት እፈልጋለሁ አልኳቸው። I just want to see him። ክብሩን ለማየት ነው የምፈልገው እና ፍቀዱልኝ አልኳቸው። እግዚአብሔር ይባርካቸው። ባርከው ሸኙ፣ ጸልየው ሸኙ። Guest house ካቶሊክ guest house ነው፣ አጠገባችን ነው ያለው። 2 ሳምንት ነው የቆየሁት። ሁለተኛው ሳምንት ላይ ግቢው በጣም መናገር አይፈቀድም፣ መጋገር አይፈቀድም፣ ምንም አይነት ሰላምታ አይፈቀድም። አስገራሚ ገዳም ነው። Literally የሚያስገርም ገዳም ነው። ወጥቼ ግቢው ላይ እየጸለይኩ እያለሁ the majesty of God, I just saw him። እንዴት ልበላችሁ፣ መነሳት እስከሚያቅተን ድረስ for hours፣ ለስንትና ስንት ሰዓታት እዛው eyeball to eyeball ተገጣጥመን ቆየን። Narrate አደረገልኝ የሚሄድበትን መንገድ በሙሉ። አስገረመኝ። አንድ ቀን ደግሞ ከመባ ጋር ተኝተናል። በነገታው ትልቅ ስብሰባ አለኝ። በጣም ወሳኝ የሆነ ስብሰባ፣ ከባድ የሆነ ስብሰባ በቤተ ክርስቲያን ውስጥ አለኝ LA ከተማ በነበርኩበት ጊዜ። ሌሊት ተኝቻለሁ። 2 o'clock ላይ፣ 8 ሰዓት ከሌሊቱ ይመጣና ሰው እንደሚቀሰቅስ ቀሰቀሰኝ ማለት እና ስቀሰቀስ ሳየው ጌታ ከነ ክብሩ አለ። እጄን ይዞ መራኝ፣ ሳሎን ወሰደኝ። I don't know፣ ሰው ይሰማዋል ብዬ የማላስባቸው፣ ልነግራችሁ አልችልም፣ ብዙ ነገሮች ተናገረኝ። ምለው ነገር ምንድን ነው? እዛም በኋላ ብዙ ጊዜያቶች አሉ፣ ብዙ encounter ኦች አሉ፣ አስገራሚ የሆኑ ጊዜያቶች አሉ። ከዕለታት አንድ ቀንም ከኢትዮጵያ ሄጄ፣ ከዚህ አዝኜ ነው የሄድኩት። ሲሄድ ፓስተር ሃምፍሬ ነው የተቀበለኝ እና weekend ኡ ቆየን። እሁድ ዕለት መጣ። ፓስተር ዳንኤል ዛሬ እሱ ነው የሚሰብከውና ከሚቀጥሉ ሳምንታት ጀምሮ ግን አንተ ትሰብክልናለህ፣ አንተ ነው የምታገለግለን አለኝ። ሶስታችን አብረን ተቀምጠናል። ያየሁት የጌታ ክብር ማለት ልነግራችሁ ፈልጌ ነው። ተቀምጠን እያለን የ worship team ኡ፣ የአምልኮ እንትኑ choir ኡ ወጣ ማለት ለነገር ወጣ፣ ለመውጣት ወጡ። መዘመር ሲጀምሩ I don't know 5 ደቂቃ መሙላታቸው እርግጠኛ አይደለሁም። የእግዚአብሔር ክብር ያንን ቤት ሞላው። አልዘመሩም ብያቸዋለሁ። ምንም የሰማነው ነገር የለም። ግን sweep አደረገ ጌታ። አንደቅድቆን አለፈ። 4 ሰዓት፣ ለ1 ሰዓት ለ2 ሰዓት አይደለም፣ 4 ሰዓት እንዲሁን ያለ ሰው የለም። ድፍረትም የነበረው ሰው የለም። ፓስተር አንፍሬም መናገር አይችልም፣ እኛም መናገር አንችልም። እኔና ፓስተር ዳንኤል እና ፓስተር አንፍሬ በመሃላቸው አለው። ሶስታችን አለን እዚህ መካከል። ማንም ሰው ምንም ያለ ሰው የለም። በሙሉ እንዳለ flat ሆነ። መሬት ላይ ወድቀን አንደቅድቆን አለፈ የጌታ ክብር ማለት 4 ሰዓት ሙሉ we were so saturated። ይሄ ነው የማይባል የእግዚአብሔር ክብር በላያችን ላይ ወደቀ፣ በህዝቡ ላይ ወደቀ። 8 ሰዓት ሆነ ከቀኑ፣ ከ4 ሰዓት በኋላ ልክ ከዚያ ስፍራ ሲነሳ አየ። ሁላችንም ቀና ስንል፣ አሁን እዚህ ላይ ነው ልነግራችሁ የምፈልገው። ሁላችንም ቀና ስንል የሰው ሁሉ ፊት እንደ ፀሐይ ያበራ ነበር። በአይን ያየሁት ማለት። ፓስተር ዳንኤል በል ሂድ አንተ ስበክ፣ pulpit መውጣት አልችልም አለ ፓስተር ሃምፍሬ። ፓስተር ዳንኤል እዛች ጋር ቆመና እኔ pulpit ኡ ለመውጣት ምንም አይነት ድፍረት የለኝም። እነዚህ አገልጋዮች፣ አብረውኝ ያሉት አገልጋዮች በዘመናችን አይተን የማናቅ የእግዚአብሔር ክብር ነው የመጣው። ልነካው ጨርሶ ድፍረትም የለኝም። ለራሴ ተንቀጥቅጫለሁ። እግዚአብሔር ይባርካችሁ ብሎ ተቀመጠ። ፓስተር ሃምፍሬ እግዚአብሔር ይባርካችሁ ብሎ ህዝቡን ሸኘ። What I am saying is, I think የምንለው ነገር ያለ ነው እያልነው ያለነው ነገር እኔና ዶክተር ማሙሻ I don't think it's a joke። ዝም ብሎ በቀላሉ የምትወስዱት ነገር አይመስለኝም። ያለዚህ survive ማድረግ እንችላለን ወይ ነው? That's my question. Really, can you survive? አይቻልም። በአገልጋይነታችን እንዴት ነው survive ማድረግ የምንችለው? እሱ ራሱ የሚያቻለ የሚያጠያይቅ ነገር ስለሆነ በተቻለ መጠን ምንም ጊዜም ቢሆን ይህንን ነገራችን መንፈሳዊ ሕይወታችንን ምን ማድረግ አለብን? እያጠለቅነው መሄድ አለብን ብዬ አስባለሁ። Transformed እየሆን ጌታንም እየመሰልን ነው። Ultimate goal የጌታ ይሄ ነው። መወራጨታችን አይደለም፣ ማገልገላችን መስበካችን አይደለም። ዋናው ቁም ነገሩ ያለው to what extent ጌታ ኢየሱስ ክርስቶስን ልጁን እስከምን ድረስ መሰልን የሚለው ነገር ነው። ልጁን ለመምሰል ደግሞ በህላዌ ውስጥ መግባት I think ጌታ እየተናገረን ነው ያለው። ሁለተኛው relationship focus። በዚህ በሚቀጥሉት ዓመታት ምንም አይነት ምንም ከማንም ሰው ጋር ዕዳ ሳይኖርባችሁ ነፃ ወጥታችሁ ማገልገል የምትችሉበት ዘመን መሆን አለበት። በማንም ሰው ላይ ቂምም በቀልም የሆነች እንኳን ቁንጣር የምታክል ነገር ሳይኖራችሁ ከሰው ሁሉ ጋር ተስማምታችሁ መኖር የምትችሉበት ደረጃ ላይ መምጣት አለባችሁ። በሚቀጥሉት ዓመታት ከሰው ጋር ስትነጋገሩ ተራ የሆነ ቧልትና ቀልድ ምናምን ጨዋታ የፖለቲካ ነገር ከመፈትፈት ይልቅ why don't you ቁም ነገር ያለው ቅኔ ለምን አትቀኙም? እርስ በርሳችሁ ቅኔ ተቀኙ ስለሚል የእግዚአብሔር ቅኔ መቀኘት የምንችልበት ደረጃ ላይ እንዲያመጣን መጸለይ አለብን። Relationship really matters። ሶስተኛው ነገር ደግሞ integrity focus ነው። ምንም ጊዜም ቢሆን ወጥነታችን ከራሳችን ጋር ተስማምተን 10 አይነት ገጽታ ያለው ሰው ከመሆን ይልቅ፣ 10 አይነት መልክ ያለው ሰው ከመሆን ይልቅ አንድ ወጥ የሆነ ሰው ለመሆን determine እንሁን። በዚህ አዲሱ ዓመት ቢያንስ ከዚህ በኋላ ይዣቸው የቆየኋቸው ስለ ራሴ የሚያቁዘመዝመኝ image ኤን ለማስተካከል መልኬን ለማስዋብ ብዬ የምታገላቸው ትግሎች በሙሉ አንዴም ለመጨረሻም ቆርጣቸዋለሁ ብሎ ካልወሰን በስተቀር then አዲሱ ዓመት ምንም ማለት አይደለም። ስለዚህ እሱንም ወጥ ሰው እሆናለሁ ከዚህ በኋላ፣ እንደተበላሸ ወተት አልበጣጠስም፣ የተለያየ መልክ አላሳይም። ሰዎች ይውደዱኝ አይውደዱኝ፣ ያክብሩኝ አያክብሩኝ፣ ይቀበሉኝ አይቀበሉኝ፣ doesn't matter። እኔ የሰውን ፊት አይቼ አላገለግልም፣ ጌታን አገለግለዋለሁ። እና ስለዚህም ደግሞ ልላችሁ የምፈልገው ነገር አንድ ኃይለ ቃል፣ have an audience of one። ምንም ጊዜም ቢሆን የእናንተ audience የእኔ audience እናንተ አይደላችሁም ብያችኋለሁ። You're not my audience። አሁን ካሰባችሁ እኔ ጌታ እንደሚያየኝ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው የእኔ audience። I have only an audience of one። ለዚህ ጌታ ነው የምገዛው። በዚህ ጌታ ስር እንዳለ ሆኜ ነው የማገለግላችሁ እንጂ በምንም ተአምር እናንተን ለማጣፈጥ ለጆሮአችሁ የሚስማማውን ነገር ለማምጣት እኔ አልመጣም፣ አልመጣም። ከፈለጋችሁ አትጥሩኝም። I don't really, really በእውነት ቤተክርስቲያን አክብሬም ነው የምመጣው። ለዚህ ጉዳይ ነው የምመጣው። እኔ audience ኤ አንድ ብቻ፣ አንድ audience ይኑራችሁ። የህዝቡን ጆሮ ለማጣፈጥ ዶክተር ማሙሻ ስላለው እዛ ውስጥ አገሩ የሚያውቅ ስለሆነ፣ ህዝቡን የሚያውቅ ስለሆነ ከኔ ይልቅ ብዙ እውቀት አለው። እዚህ እኔ አልቆየሁም፣ እንግዳ ነኝ። እኔ ግን audience ኣችሁ አንድ ይሁን፣ አድማጫችሁ አንድ ይሁን፣ ተመልካቻችሁ አንድ ይሁን፣ ታዛቢያችሁ አንድ ይሁን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እሱ ቢሆን I think ብዙ ነገር እናደርጋለን አስባለሁ። አራተኛው ነገር ደግሞ accountability focus፣ ተጠያቂነት ያለው focus ቢኖረን በጣም ጥሩ ነው። እነዚህ ሀሳቦች አስፈላጊ ናቸው ብዬ አስባለሁ። ወደ ሌላው ምዕራፋችን እንሄድና መበስበስ ውስጥ እንዳንገባ፣ decay ውስጥ እንዳንገባ፣ ነገረ ስራችን እንዳይሳከር፣ በተበላሸ ሁኔታ ፍጻሜያችን ሳያምር እንዳንጨርስ ምናልባት 12 ነገሮች አሉ። 12 step ኦች አሉ። 12 እርምጃዎች መወሰድ ያለባቸው እርምጃዎች አሉ። እነሱን እጠቅሳለሁ። አንደኛው የመጀመሪያው ነገር ከዶክተር ማሙሻ ጋር አልተመካከርንም። In fact ባለፈው ጊዜ ተደዋውለን አብረን የዋልንበት ቀን አለ። We enjoyed ብዙም ስለምወደው በጣም ነው የምወደው፣ ከነፍሴ ነው የምወደው። ብዙ አገልጋዮች አሉ። እኔ ያው እንዳልኳቸው ብዙ የተጫወትንባቸው ቀናት ነበረ ባለፈው የመጣሁ ጊዜ የዛሬ 3 ወር። አሁን ስመጣ ግን አግኝቼው አልተገናኘንም፣ አልደወልኩለትም እዚህ እንደምንገናኝ ስላወቅኩ። ግን መንፈሱ ግን አንድ አይታችኋል። ስለዚህ የመጀመሪያው ነገር power leakage እንዳይኖር ጥንቃቄ ውሰዱ። Power leakage እንዳይኖር ማለት ለምሳሌ አንድ መኪና የነበራትን ቤንዚን leak እያደረገ ከሄደ፣ ቀዳዳ ካለው፣ ቤንዚኑ እየፈሰሰ ከሄደ፣ ሄዳ ሄዳ stuck ማድረጉ አይቀርም። ይቀራል አይቀርም፣ ምንም ቢሆን አይቀርም። Power leakage ካለ ይገርማችኋል፣ በውስጣችን ያለው የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ክብር ከውስጣችን leakage ኖሮት እየጠፋ እየደበዘዘ እየደበዘዘ ከሄደ I can assure በጣም አደገኛ። እኔ ዝም ብዬ ሳስብ I think ዶክተር ማሙሻ exactly የተናገረው ሀሳብ ጋር የሚስማማ ነው። የሚገርመው ነገር እሱ ነው። መንፈሳችን ያው አብሮ ስለሚፈስ በሁለት ነገር distinguish ማድረግ ያለብን ይመስለኛል። በሁለት ነገር መለየት ያለብን ይመስለኛል። የእግዚአብሔር ኃይል መካከልና የእግዚአብሔር ክብር መካከል በሁለቱ መሃል ልዩነት ማምጣት አለብን። Okay። የእግዚአብሔር ኃይል ሲመጣ ምንድን ነው የሚያደርገው? ፈውሶች፣ ድንቆች፣ ታምራቶች፣ ምልክቶች፣ አስገራሚ የሆኑ ነገሮች ይደረጋል። የእግዚአብሔር ኃይል manifest ሲያደርግ አስገራሚ ነው። እኔ አይቻለሁ በዓይኔ፣ በዘመኔም አይቻለሁ፣ በአገልግሎቴም አይቻለሁ፣ በዘመናት መሃል በየዘመናቱ አይቻለሁ። የእግዚአብሔር ኃይል ሲመጣ አስገራሚ ነው። ሆኖም ግን ድንቅና ተአምራቶች ምንም ጊዜም ቢሆን አመልካች ናቸው። ልክ መንገድ አመልካች እንዳለ የእከሌ መንገድ ይባላል። ለምሳሌ በዚህ መንገድ ሂድ ይላል። አሜሪካ ብትመጡ ምልክቱ ብዙ ነው። ስለዚህም ደግሞ ምልክቶች ናቸው እነዚህ፣ መዳረሻ አላቸው። ሌላ አመልካች ናቸው እነዚህ። ፈውሶችና ድንቆች ተአምራቶች ተደረጉ ማለት የሰው ሕይወት ይለወጣል ማለት አይደለም። አብዛኛውን ጊዜ የሰዎች ሕይወት አይለወጥም። እንጀራ መብላት የለመደ ሕዝብ፣ ዛሬ ጠዋት እንደሰማነው፣ ተአምራት ማየት የለመደ ሕዝብ በምንም ተአምር አይለወጥም። I can assure አይለወጥም። ደሞስ በመሰረቱ why do you want the power? በመንፈስ ቅዱስ ኃይል ለመሞላት ለምንድን ነው የምትፈልጉት? ዝነኛ ለመሆን፣ ድብልቅልቅ ያለ ተአምራት ሆኖ እናንተ በከተማው ተፈላጊ ሰው ለመሆን፣ በአገሪቱ አንቱ ለመባል፣ በየቤተ ክርስቲያናት ለመጠራት፣ ካላችሁበት አጥቢያ ወጥታችሁ በቃ ለመክነፍ እና የሰው ዓይን ውስጥ ለመግባት፣ ሰዎች እንደ ማስቲካ እንዲላመጧችሁ ለማድረግ፣ ተወዳጅ ሰው ለመሆን፣ is it the reason why? እሱ ነው ምክንያታችሁ? ስለዚህ የእግዚአብሔር ኃይል ሲመጣ እንደዚህ ነው ያደረገው። የእግዚአብሔር ክብር ሲመጣ ግን፣ እዛ ላይ ነው ያለው። የእግዚአብሔር ክብር ሲመጣ ግን ሰው ያው ሰው ሆኖ ሊወጣ አይችልም በምንም ተአምር። የእግዚአብሔር ክብር በዚህ ጉባኤ መካከል sweep ቢያደርግ፣ የእግዚአብሔር ክብር በእኛ ላይ አንደቅድቆ ቢያልፍ ያው ሰው መሆን አንችልም። በምንም ተአምር አንሆንም። There is something divine in it. ከእግዚአብሔር ጋር eyeball to eyeball እንገናኛለን፣ ያን እንገጣጠማለን። በምንም ተአምር ያው ሰው ሆነን መሄድ አንችልም። እኔ የምመኝላችሁ የእግዚአብሔር ኃይል አንድ ነገር ነው መቼም በዘመናችሁ ይምጣላችሁ፣ that's fine፣ አይከለክልም፣ ጌታ ያመጣዋል ፈቃዱ ስለሆነ። But on the other hand የእግዚአብሔር ክብር ግን ወደ ቤቱ ቢመጣ I can tell you ብዙ ሰዎችን transform ያደርጋል። ኃጢአተኞችን ከኃጢአተኞች ምን ያደርጋቸዋል? ይገለብጣቸዋል። አመፀኞችን ልባቸውን ይሰብራል። ጨካኝ የሆኑ ሰዎችን እንዲንበረከኩ ያደርጋቸዋል። ትርሽ ምርሽ የሆነ አገልግሎት ያላቸው፣ ብስለት የሌላቸው አገልጋዮችን ሰው ያደርጋቸዋል። አቁሞ ለጉባኤ የሚያክል ሰው አድርጎ ያቆማቸዋል። አስገራሚ የሆነ ሕፃናትን ጠቢባን ያደርጋል እንደተባለ ታናናሾችን እያስነሳ ትልልቅ ስራ መስራት ይችላል የእግዚአብሔር ክብር ከመጣ። ስለዚህ እንመኘው። ዋናው ያልኩት ምንድን ነው? Power leakage እንዳይኖር አንዱ እሱ ነው። ሁለተኛው ነገር ደግሞ balance between contentment and change።
በለውጥ መካከልና ባለው ነገር በመርካት መካከል ሚዛናችንን እንጠብቅ። ብዙዎቻችን አገልጋዮች አሁን ሳየው በአብያተ ክርስቲያናት መካከል እየዞርኩም አያለው እና ሳየው I think ያለን አገልግሎት በጣም የረካን ይመስለኛል። Tradition ኑ አለ። ያው አምልኮ ግማሽ ሰዓት፣ 40 ደቂቃ፣ 45 ደቂቃ ይዘመራል። ከዛ በኋላ ደግሞ ያው ሰባኪ ይወጣል። 45 ደቂቃ፣ አንድ ሰዓት ያክል ይሰብካል። ከዛ ምናልባት ከተዘመረም አንድ መዝሙር ይሆናል። አባታችን ሆይ ጸሎት ተጸልዮ እንወጣለን። Motion ኑ አለ። በዚህ ረክታችሁ ከሆነ የምትቀጥሉት I don't think ቤተክርስቲያናችን የምታድግ አይመስለኝም። ችግሩ ምንድን ነው? በማታድግ ቤተክርስቲያን ደግሞ ነፍሳትን ለመጨመር ጌታ ልቡ ያንሰዋል፣ ይከብደዋል። ለማን ብሎ በማን እጅ ሊጥላቸው ይተልሜ ለውጥ በሌላት፣ dynamism በሌላት፣ በየጊዜው የሚያስገርም አይነት ጸጋ በማይገለጥባት ቤተክርስቲያን ምን ብሎ ነው ነፍሳት የሚያመጣው? 10 ጊዜ ወንጌል ብናሰራጭ፣ tract ብናሰራጭ፣ ከተማውን ብናውጅ፣ crusade ብናካሄድ ሰዎችን ወደ እግዚአብሔር ቤት ለማምጣት ልቡ አይኖረውም ጌታ። ልቡ ሊኖረው የሚችለው መቼ ነው? When there is a dynamism፣ በዛች ቤተክርስቲያን ውስጥ አስገራሚ የሆነ ለውጥም የምታስተናግድ ቤተክርስቲያን ስትሆን፣ አሰራሯንም refine ስታደርገው፣ ከጌታ መንፈስ ጋር ስትስማማ፣ የእግዚአብሔር ህላወት usher ለማድረግ ዝግጁ ስትሆን፣ ልባችንም ጌታን ሲያስተናግደው፣ ያኔ የእግዚአብሔር ክብር በእኛ በመካከላችን ሲገለጥ፣ ነፍሳት ወደዱም ጠሉም መጥተው ቤታችን ማጣበባቸው አይቀርም። አብያተ ክርስቲያናት ማጣበባቸው አይቀርም። ስለዚህ ረክቶ በመቀመጥና በመለወጥ መካከል በሁለቱ I think ሚዛናችን መጠበቅ አለብን። ሶስተኛው revision your mission እላለሁ። I know ይቺ ቤተክርስቲያን፣ ሕይወት ብርሃን ቤተክርስቲያን፣ I know ከማናቸውም ቤተክርስቲያን probably ቃለ ሕይወት ብትመስላት ነው እንጂ ከማናቸውም ቤተክርስቲያኖች፣ አብያተ ክርስቲያናት ሁሉ ስለማቅ ማለት mission minded የሆነች ቤተክርስቲያን እንደዚህ ቤተክርስቲያን የለችም። በጣም ጥሩ፣ በጣም ጥሩ። But revise it, revisit it፣ እንደገና ተመልሳችሁ ከልሱት። How much are we effective? ምን ያህል ነው mission ኣችን effective የሆነው? ምክንያቱም ጤናማ የሆኑ ቤተክርስቲያኖች ከወለድን ጤናማ የሆነ ቤተክርስቲያን ደግሞ መውለዱ አይቀርም። የታወቀ ነገር ነው ይሄ። አለበለዚያ ጤናማ ያልሆኑ ቤተክርስቲያኖች ዝም ብለን church ተከላ ብለን ብቻ በ mission ኣችን plant እያደረግን ጤናማ ባልሆነ አመራር፣ ጤናማ ባልሆነ አካሄድ የሚሄዱ ቸርቾች ከሆኑ then ምንድነው ችግሩ? ምንድነው የሚሆነው? ያቺ ቤተክርስቲያን መውለድ አትችልም። ጤናማ የሆነ ሰው ጤናማ መውለዱ አይቀርም ማለት። ያልወለዳችሁ ሰዎች ካላችሁ ይቅርታ አድርጉልኝ። እሱን ማለት አይደለም ነው። እሱ በምክንያት ጌታ የራሱ ዓላማ አለው። የጋብቻ ሰሚናር ስሰጥ በዛን ጊዜ እሰጣችኋለሁ። ግን ብዙ ዓላማ ስላለው የተለየ ነው። ግን ከቤተክርስቲያን ጋር revise እናድርገው ማለት ነው። አራተኛው ነገር trust God's grace and spirit፣ በእግዚአብሔር ጸጋና በመንፈስ ቅዱስ አሰራር መደገፍ መታመን በጣም ወሳኝ ነው። ልምዳችሁ እዚህ ላይ አያዋጣም። 20 ዓመት፣ 30 ዓመት አገልግሎ፣ 40 ዓመት አገልግሎ ለጌታ ቁም ነገሩ አይደለም። ዓመታት የቆጠሩ ሰዎች ብዙ ሰዎች ናቸው። Does it matter? No፣ አይደለም ጨርሶ። ቁም ነገሩ እሱ አይደለም። ቁም ነገሩ ያለው በእግዚአብሔር ጸጋ ላይ ምን ያህል ትደገፋላችሁ ነው። እዚህ pulpit ላይ ለመውጣት የማየው አሳር አታውቁም፣ እናንተ አታውቁም፣ ጨርሶ አታውቁም። You have no idea። በምን አይነት መንቀጥቀጥ እንደምወጣ አታውቁም። ይሄ podium ለእኔ በጣም የከበረ podium ነው። በዚህ podium ላይ፣ በዚህ pulpit ላይ እኔ meddle ማድረግ አልችልም፣ መጫወት አልችልም። በጣም የከበረ ነው፣ የሚያስፈራም ነው። የቆምኩት ስፍራ በጣም የከበረ ስለሆነ እንዳውም እኔ እንደ አገልጋይ የትኛውም podium ስቆም ወደ ማስተዋል የሚመጡ ሁለት ነገሮች አሉ ለራሴ እምላቸው በየጊዜው። ዛሬም ብያለሁ፣ ትናንትም ብያለሁ። ለራሴ አልሰማችሁኝም፣ ለራሴ ሆነ የተናገርኩት። አንድ የምለው ነገር ለራሴ I am not the message እላለሁ። መልእክቱ አይደለሁም እኔ። መልእክት ሆኜ የሚበላ፣ የሚላስ፣ የሚቀመስ ነገር የለኝም። እኔ I'm not the message፣ መልእክት አይደለሁም እኔ። ሁለተኛ መልእክተኛም አይደለሁም እኔ በምንም ተአምር መልእክተኛም እንኳን አይደለሁም። የሚገርመው ነገር እሱ ነው። Interesting፣ መልእክተኛም እንኳን አይደለሁም። ታዲያ መልእክቱና መልእክተኛው ማን ነው ቢባል መልእክትና መልእክተኛ የሆነ ጌታችን ኢየሱስ ክርስቶስ ነው። He is a message and he is a messenger። መልእክቱም መልእክተኛውም ጌታ ራሱ። የእኔ ስራ ታዲያ ምንድን ነው? እዚህ ቆሜ በማገለግልበት ጊዜ የእኔ ስራዬ ምንድን ነው ካላችሁኝ፣ መልእክትና መልእክተኛ የሆነውን ጌታ ከእናንተ አይን ጋር ማገጣጠም ነው፣ ማገናኘት ነው ስራዬ። The moment በእናንተ መካከል honeymoon ኑ ሲካሄድ፣ አይናችሁ ከጌታ አይን ጋር ተገጣጥሞ ሳይ፣ ያን ጊዜ I will have to diminish፣ ማነስ አለብኝ፣ መደብዘዝ አለብኝ፣ መጥፋት አለብኝ። I will have to diminish፣ ከስፍራውና ከቦታው መልቀቅ አለብኝ። The moment በዚህ ጌታ መካከልና በእናንተ መካከል ጣልቃ ብገባ I know ምን ያህል የጌታ እጅ በእኔ ላይ እንደሚከብድ አውቃለሁ። በስነ ስርዓት አውቃለሁ። እኔ with that reverence ነው የምወጣው። I'm not the message and I'm not the messenger። መልእክትም አይደለሁም፣ መልእክተኛም አይደለሁም በጭራሽ። ለዚህም የበቃ ምንም ነገር የለኝም እኔ፣ I don't። ስለዚህ ይሄ ስለሆነ I think በእግዚአብሔር ጸጋ ላይ መደገፋችን፣ በመንፈስ ቅዱስ አሰራር ላይ መደገፋችን absolute humility በሕይወታችን እንዲካሄድ ያደርገዋል። The I know it all፣ አውቃለሁ፣ ሁሉን አውቃለሁ የሚል ሰው አፍንጫው ላይ ታዩታላችሁ። Pulpit ላይ ሲወጣ pulpit ኡ አይበቃው። ሁለት እጃችሁ አስገብታችሁ ደግሞ እዚህ pulpit ላይ አትንጎራደዱ። በሆነ ነውር ነው። የከበረ ጉባኤ ፊት ነው ያላችሁት። እግዚአብሔር አብ አለ፣ እግዚአብሔር ወልድም አለ፣ እግዚአብሔር መንፈስ ቅዱስም አለ። Terrifying የእግዚአብሔር ህላዌት በመካከላችን እያለ ይህም pulpit ኪሳችሁ ተንጎራዳችሁ በትዕቢት ተነፍታችሁ የምትናገሩ የምታገለግሉ ከሆነ I think you're lost. Have that reverence። በእግዚአብሔር ጸጋና በመንፈስ ቅዱስ አሰራር ላይ መታመን በጣም አስፈላጊ ነው። ሌላው ነገር ደግሞ የሚገርማችሁ ነገር focus on quality rather than quantity። ከብዛት ይልቅ ጥራት ላይ ትኩረታችሁ ይሁን። ብዙ መወራጨቱ አይረዳ፣ ብዙ መናገሩም አይረዳ። የምናገረው ነገር substance አለው ወይ? ለምሳሌ ስብከት ከሆነ really እኔ አሁን ዝም ብዬ አንዲት ስብከት ለማዘጋጀት፣ አንዲት ስብከት መልእክት ለማዘጋጀት ባለፈው ለምሳሌ የኤፌሶን መልእክት እንዳለ expound አደረግኩኝ፣ መልእክት አቀረብኩ። ያንን ለማጥናት አመት ነው የወሰደብኝ። ሳሰላስለው ሳጠናው ልክ እንደ ምንድን ነው የሚባለው፣ እንደ እንቁ ነው የእግዚአብሔር ቃል። በአንድ ጊዜ ያያችሁትን ነገር በሌላ ጊዜ ደግሞ ሌላ ብርሃን፣ ሌላ ህብር አለው፣ ሌላ ቀለም አለው፣ ሌላ ቀለም አለው። ተዝቆ የማያልቅ ሀብት ነው። I'm always surprised፣ ይገርመኛል። እኔ ስሜታዊ ሰው አይደለሁም፣ በስሜት የምገፋም ሰው አይደለሁም። መባ ምስክር ነች። የጌታ ቃል ስናጠና the only thing emotional የሚያደርገኝ ካለ፣ እንደ እብድ የሚያደርገኝ ካለ የእግዚአብሔር ቃል መገለጥ ነው። ያኔ ያልተገለጠልኝ ቃል በሚመጣ ከወንበሬ እነሳለሁ፣ ራሴን ይዛለሁ፣ አለቅሳለሁ፣ ይገርመኛል፣ የት ነበርኩኝ ያሰኘኛል። በጣም የሚያስደንቅ ነው የእግዚአብሔር ቃል። በጣም ማጥናታችሁ ላልቀረም then አንድ ዓመት በሙሉ ካጠናሁት በኋላ ወረቀት ላይ ለማሳረፍ የአንድ ቀን፣ የሁለት ቀን፣ የሶስት ቀን ጉዳይ ሊሆን ይችላል compose ለማድረግ። ጥናቴ ግን ከአንድ ዓመት በላይ ይወስድብኛል አንዲት መልእክት ለማዘጋጀት። ከህይወቴ ጋር አዋህጀው፣ በህይወቴ አይቼው፣ ውስጤ አልፎ ሰርቶኝ ቀርጾኝ ምናምን ካልሆነ በስተቀር ለእናንተ አምጥቼ ብናገር አሁን መዘባረቅ ነው የሚሆነው። አጥንት ውስጥ አይገባም፣ ምንም ህይወት የለው። ስለዚህ ህይወት ያለው ነገር ለማድረግ ከተፈለገ you know what፣ ሰባኪዎች መሆናችሁ ላልቀረ፣ ካህናት መሆናችሁ ላልቀረ be dedicated። ለዚህ ቃል ያልተሰጠን ታዲያ ለምን? ራሳችሁ በእግዚአብሔር ቃል ስልጣን ስር ተቀምጣችሁ ማጥናት አለባችሁ። ሌላ የምትሰብኩለትን ህዝብ እያሰባችሁ አታጥኑት። መጀመሪያ ፈጽሞ ህዝቡ ከአእምሯችሁ መጥፋት አለበት። መጀመሪያ ለራሳችሁ ያልገባችሁ ነገር፣ ለራሳችሁ ያልሰረጸ ነገር በምንም ተአምር ህዝብን እያሰባችሁ አታዘጋጁ። በምንም ተአምር ነውር ነው፣ ውሸት ነው ይሄ በእግዚአብሔር ቤት።
ስለዚህም ደግሞ ይሄ ማድረጋችን በጣም ወሳኝ ነው ብዬ አስባለሁ። ስለዚህ ከብዛት ይልቅ ጥራት ላይ ማተኮር ጥሩ። ትንሽ ወርቅ የሆነ ነገር ለጌታ ቤት ሰርቶ ማለፍ ደስ ይላል። ሌላው ነገር ደግሞ ተመልከቱ። ሌላው ነገር ደግሞ የተምታታ አይነት አገልግሎት አይኑራችሁ። የምታደርጓቸው ነገሮች በሙሉ authentic የሆኑ፣ organic የሆኑ፣ ተፈትነው የሚወጡ ነገሮች ይሁኑ። ሰዎች ተፈውሰዋል ካላችሁ ሐኪም ቤት ሄደው ተመርምረው ሐኪሙ እውነትም ነፃ ነው፣ ይሄ ሰው ተፈውሷል ብሎ ካላለ አውጥታችሁ በጉባኤ መካከል እንደ እከሌ ተፈውሷል እንዴት ትላላችሁ? How on earth? ምን ሲባል፣ በምን justification? እየሰማችሁ ነው ያላችሁ? በምን መንገድ? Authentic ይሁን፣ ምንም ቢሆን የማያዳግም፣ ጥያቄ የማይፈጥር። አሁን እነዚህ ለብላባ የሆኑ ነቢያት ብዙዎቹ የሚናገሯቸው ነገሮች እንሰማለን። ትግርኛ ልናገር ነበር። ሃተውተው ይባላል። ይሄ በቃ ሃተውተው የባጡ የቋጡ መፈትፈት ማለት የማይገባ ነገር ነው። ይሄ ነው authentic የሆነ የምናደርጋቸው ነገሮች በሙሉ authentic መሆን አለባቸው። ሰዎች መፈወሳቸው የምናውቀው it is when somebody justifies። ልክ ጌታም እኮ ራሱ ወደ ካህን ራስህን ሂድና ራስህን ወደ ካህን አሳይ አለ እኮ ጌታም ራሱ ይገርማል። ስለዚህ ይሄ authenticity ይኑረው። መልእክታችንም ራሱ authentic ይሁን፣ organic ይሁን። ማለት ሌላ ሰው ሆናችሁ አትቅረቡ። Just be what you are፣ ራሳችሁ። እኛ የምንፈልገው እናንተን ነው። 10 አይነት ገጽታ አታሳዩን። እዚህ pulpit ላይ ወጥታችሁ don't try to dramatize። የእግዚአብሔር ቤት አሰራር dramatize የሚደረግበት ቤት አይደለም። Be organic እንዳላችሁ። እኔና ዶክተር ማሙሻ አይታችሁናል። Dramatize ስናደርግ አላያችሁንም። We're just what we are። ውደዱን፣ ጥሉን፣ አክብሩን፣ አታክብሩን doesn't matter። ለእኛ ጉዳያችን አይደለም። በእውነት ጉዳይ አይደለም። እኔ I don't። ስለዚህ እሱ በጣም አስፈላጊ ነው። Vague የሆነ ነገር አታርጉ። የማይጨበጥ ነገር፣ uncertain የሆነ፣ የማይመስል፣ ለሰው ጥያቄ የሚፈጥር ነገር ምንም ጊዜም ቢሆን አታርጉ። ሌላው ምንም ጊዜም ቢሆን cherish people፣ ሰዎች ሀብታችሁ ይሁኑ። የሰው ክብር ውስጣችሁ ይግባ። ትንሹ ወጣቶችም ጎልማሶችም ሽማግሎችም አረጋውያንም take them as precious gifts. Mind you፣ እነሱን ለማገልገል ነው የተጠራችሁት። እነዚህ ሰዎች የከበሩ ናቸው፣ ለእናንተ ተሰጥተዋል። የእናንተ pulpit ይሄ አይደለም፣ የእነሱ ልብ ነው። Cherish ካደረጋችኋቸው፣ ካቀረባችኋቸው፣ አክብራችሁ ተጠንቅቃችሁ ከያዛችኋቸው ለእግዚአብሔር ቃልም ልባቸው እየተመቸ ይሄዳል ብዬ ነው የማስበው። ኢዮብ 39 በማታስቡት ቦታ የማይታሰብ ነገር ነው ለማምጣት የምፈልገው። I know ይሄ context ኡ አውዱ ምንድን ነው ቢባል አውዱ ስለ እንስሳት ነው የሚናገረው። እና እዛ ላይ ይቅርታ ታደርጉልኛላችሁ። ተምሳሌትነቱ ነው የፈለግኩት። Context ኡ የሚናገረው፣ አውዱ የሚናገረው ስለ እንስሳት ነው የሚናገረው። ጌታ የተናገራቸው የጥበብ ቃላቶች ናቸው። ከ38 ጀምሮ እስከ 42 ድረስ አስገራሚ የሆነ የእግዚአብሔር ንግግሮች አሉ። ከዛ ውስጥ ለመውሰድ የምፈልገው ነገር ስላለ ከቁጥር 13 ጀምሮ እስከ 30 ያሉ ሀሳቦች ናቸው። በሶስት እንስሶች የተመሰሉ አመራር አይነቶች አሉ። ሶስት አይነት መሪዎች አሉ። የመጀመሪያዎቹ መሪዎች ምን አይነት መሪዎች ናቸው ቢባል በሰጎን የተመሰሉ መሪዎች ናቸው። የሰጎን ክንፍ በደስታ ይንቀሳቀሳል፣ ነገር ግን ክንፉና ላባው ጭምተኛ ነውን? እንቁላሏን በመሬት ላይ ትጥላለች፣ በአፈሩም ላይ ትሞላዋለች። እግርም ይሰብረው ዘንድ የምድረ በዳም አውሬ ይረግጠው ዘንድ ትረሳለች። የእርሷም እንዳልሆኑ በልጆቿ ትጨክናለች። በከንቱም ብትሰራ አትፈራም ካለ በኋላ እግዚአብሔር ጥበብን ከእርሷ ከልክሏልና ማስተዋልም አልሰጣትምና ይላል። አስገራሚ ነገር ነው ይሄ። እነዚህ passive leaders እላቸዋለሁ፣ ግዴለሽ መሪዎች ችግር መፈጠሩን እያዩ እንዳላዩ አይናቸውን ይሰውራሉ። ሁኔታዎች እየተበላሹ እንዳለ፣ የሐሰት ትምህርቶች ቤተ ክርስቲያናችን እየበከለ እንዳለ አቅምና ጉልበት ያንሳቸውና ራሳቸውን በአሸዋ ላይ ይቀብራሉ። እያዩ እንዳላየ ይሆናል። ይደበቃሉ፣ ይሸሻሉ። Actually እንዲህ አይነት መሪዎች በጣም አደገኞች ናቸው። በእግዚአብሔር ቤት ውስጥ እውነትን ማጭበርበር ይቀናቸዋል። አብዛኛውን ጊዜ compromise ያደርጋሉ፣ ያመቻምቻሉ። ኃጢአትን መጸየፍ የሚችል ልብ የላቸው። በደልን፣ አመፅን በምንም ተአምር challenge ለማድረግ የሚችሉበት ጉልበት የላቸው። ስለዚህ ልባቸው ይታመሳል። ሰውን ደስ ለማሰኘት ሲሉ አንዴ ከዚህ ሲንቀላወሱ ወደዚያ ሲንቀላወሱ ከሰው ሁሉ ጋር ሲጥመነመኑ ታያቸዋላቸው። አስቸጋሪ ሰዎች ናቸው። ሁለተኛዎቹ መሪዎች ከቁጥር 19 ጀምሮ እስከ ቁጥር 25 ድረስ የተገለጹ መሪዎች ናቸው። በፈረስ የተመሰሉ ናቸው። በፈረስ የተመሰሉት ፈረስ ጉልበቱ ሰጥተዋልን ምናምን ካለ በኋላ በኮቴው በሸለቆ ውስጥ ይጎደፍራል፣ በጉልበቱም ደስ ይለዋል። በሰይፍም የታጠቁትን ለመገናኘት ይወጣል፣ በፍርሃት ላይ ይስቃል፣ እርሱም አይደነግጥም፣ ከሰይፍም ፊት አይመለስም ምናምን ሲል ነው የምትመለከት። በፈረስ የተመሰሉት ሰዎች reactive leaders ናቸዋል። እነዚህ ምን አይነት መሪዎች ናቸው? Reactive መሪዎች፣ የእሳት አደጋ አጥፊ መሪዎች እላቸዋለሁ። እነዚህ fire brigades ናቸው። ችግር ሲፈጠር ብቻ ነው አመራራቸው እጅግ የጎለበተ የሚመስላቸው። ችግር ሲፈጠር፣ የሆነ ብቻ ትርምስ ሲመጣ ለነሱ ትልቅ ነገር ነው እና ይንደፋደፋሉ እና ይባቀሳሉ እና ይጣላሉ፣ ይከራከራሉ፣ ሽንጣቸውን ገትረው ይሟገታሉ ምናምን። እንዲህ አይነት መሪዎች በጣም አደገኛ መሪዎች ናቸው። ችግር ሲፈጠር ብቻ ነው አመራራቸውን የምታዩት። ችግር ሲፈጠር ደግሞ ደስ ይላቸዋል። ፈረስ ይጎደፍራል እንዳሉ ጦር ሲሰማ ይጎደፍራል። ይጎደፍራል ማለት በቃ ምንድን ነው የሚባለው? አወቃችሁት። ፈረስ የሆነ ነገር ሲመጣ፣ ጦርነት ሲመጣ ደስ ይለዋል። ችግር ሲፈጠር ብቻ አመራራቸውን የምታዩዋቸው መሪዎች አሉ። Reactive leaders ናቸው እነዚህ። ችግር ሲፈጠር ብቻ እዛን ጊዜ ጉልበታቸው የሚታይ ናቸው። ሶስተኛዎች መሪዎች ግን በዚህ እጨርሳለሁ። ሶስተኛዎች መሪዎች ግን ከቁጥር 26 I think ጀምሮ፣ ከቁጥር 26 አዎ እስከ 30 ድረስ የተገለጹት በንስር የተገለጹ መሪዎች ናቸው። ንስር ምንም ጊዜም ቢሆን ችግር ሲፈጠር አብራ ከችግር ጋር ተዳምራ አትታመስም። ወደ ላይ ወደ ሰማይ ወደ አርያም በክንፏ ትወጣለች። ላይም ከወጣች በኋላ አንዣባ ታያለች። ችግሩንም ደግሞ ትመለከታለች። አይታም ደግሞ በዛን ጊዜ swiftly ሄዳ ምን ታደርጋለች? ችግር ባለበት ስፍራ ላይ ሄዳ ምን ታደርጋለች? ፈውስ የሚሆን ነገር ታመጣለች ነው የሚለው። Quite interesting። እነዚህ proactive leaders እላቸዋል። ራዕይ ያላቸው መሪዎች እንደዚህ ናቸው። ራዕይ ያላቸው መሪዎች ህዝብ ሲታመስ አብሮ አይታመስም በምንም ተአምር። የሐሰት ትምህርት ሲመጣ መንደፋደፍ አይቀናቸውም ጨርሶ። ከመምጣቱ በፊት ግን proactive ሆነው አስቀድሞ የማየት ችሎታ ስላላቸው፣ ራእዩ ስላላቸው፣ ችግር ሳይፈጠር፣ ችግሩ ከመፈጠሩ በፊት ግን አስቀድሞ የማወቅ ብቻ አይደለም የመናገር ጥበብና እውቀት አላቸው። እንዲህ አይነት መሪዎች ለቤተ ክርስቲያን፣ ለአገር ፈውስ ናቸው። ምድራችን የጠፋ፣ በቤተ ክርስቲያናት መካከል የጠፋው ምንድን ነው ይባል? I think ራእይ ያላቸው ሰዎች አለመኖራቸው። ጌታ ይባርካችሁ። ፓስተር ጨርሻለሁ።